በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መላው ኢትዮጵያውያን ኦርቶዶክሳውያን እንዲሁም የአምደ ሃይማኖት ሰንበት ትምህርት ቤት አባላት እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ። የዘመነ ማቴዎስ የደስታ የሰላም ዘመን እንዲያደርግልን እመኛለሁ። ሁልጊዜ በአዲስ ዓመት ከመጽሐፍ ቅዱስ ከሚጠቀሱ ጥቅሶች መካከል የቅዱስ ጴጥሮስ መልእክት አንዱ ነው። ይኸውም በአንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ የአሕዛብን ፈቃድ ያደረጋችሁበት በዘፈንና በስካር ያሳለፋችሁት ያለፈው ዘመን ይበቃል የሚለው ነው። ስለዚህ ሁላችንም የደከምንበት ነገር ካለ፣ የሰነፍንበት ነገር ካለ፣ እግዚአብሔርንና ሰዎችን የሚያሳዝን ስራ የምንሰራው ነገር ካለ እንግዲህ ያለፈው ዘመን ይበቃል የሚለው የቅዱስ ጴጥሮስ መልእክት ለሁላችንም የሚሆን ነው ማለት ነው። ስለዚህ በአዲሱ ዘመን ስንፍናችንን፣ ድካማችንን፣ መጥፎ ልማዳችንን የምንተውበት እና አዲስ ሰዎች የምንሆንበት መሆን ይኖርበታል ማለት ነው። በአምደ ሃይማኖት ሰንበት ትምህርት ቤት በአዲስ ዓመት እንዲሁም በገናና በትንሣኤ ለነዳያን ሁልጊዜ የበዓል ስጦታ ይደረጋል። በዚህም ዓመት እንደዚሁ በነዳያን ጉባኤ ለሚሳተፉ ነዳያን፣ እሁድ እሁድ የስብከተ ወንጌል ትምህርት ለሚሳተፉ ስጦታ ይደረጋል። ይህንን ስጦታ በብዙ ጊዜ ወይም ደግሞ ሁልጊዜ በከፍተኛ ደረጃ የሚደግፉት በሰሜን አሜሪካ ወይም በካናዳ እና በአሜሪካ የሚኖሩ የአምደ ሃይማኖት ሰንበት ትምህርት ቤት አባላት ናቸው። ለዚህ አገልግሎታችሁ ከልብ እናመሰግናለን። ወደፊትም ከዚህ የበለጠ ጠናክራችሁ እንድትሄዱ እንጠይቃለን። ከዛ ውጭ ደግሞ የመስከረም 26 2017 የሰንበት ትምህርት ቤቱ 60ኛ ዓመታዊ በዓል ይከበራል። ስለዚህ የአምደ ሃይማኖት ሰንበት ትምህርት ቤት አባላት በሙሉ በዚህ ደማቅ በሆነ ዓመታዊ በዓላችን ላይ እንድትገኙ ከወዲሁ ጥሪዬን አስተላልፋለሁ። በዓሉ አስተማሪ የደመቀ እንዲሆን ደግሞ ሁላችሁም የበኩላችሁን አስተዋጽኦ እንድታደርጉ ከወዲሁ አሳስባለሁ። በተለይ በ2017 ከምንሰራቸው ስራዎች አንዱ የሰንበት ትምህርት ቤታችንን አዲስ ሁለገብ ህንፃ የመገንባት ስራ ነው። ስለዚህ ከአዲሱ የሰንበት ትምህርት ቤቱ የስራ አመራር ጉባኤ አባላት ጋር ተባብረን ቢያንስ በሚቀጥለው ዓመት በ2018 ዓመታዊ በዓላችንን በአዲሱ የአገልግሎት ህንፃ ውስጥ አገልግሎታችን እንድናደርግ፣ ዓመታዊ በዓላችንን እንድናከብር ከወዲሁ አሳስባለሁ። በድጋሚ 2017 ዓመተ ምህረት ለሁላችሁም የደስታ ዓመት፣ የሰላም ዓመት፣ የስኬት ዓመት እንዲሆንላችሁ ከልብ እመኛለሁ። ወስብሐት ለእግዚአብሔር።